አዲስ ቴክኖሎጂዎች የሰውን ልጅ ሕይወት ከማቅለልም ባለፈ እንደ አጋዥ ሲቆጠሩ ይታያል። በሌላ በኩል ደግሞ የተፈጠሩ ቴክኖሎጂዎችና የፈጠራ ስራዎች ለፈጠራቸው የሰው ልጅ መጥፊያ እንዳይሆኑ ስጋት ሲሆኑም ይስተዋላል። ለዚህም እንደ ምሳሌነት artificial intelligence ወይም ሰው ሰራሽ አስተውሎት አንዱ ነው። አሁን ላይ ለሰው ልጅ በረከትም መርገምም ነው የሚባለው artificial intelligence የሰው ልጆችን ሕይወት ያቀላል፣ ብዙ ችግሮችም ይፈታል ተብሎ እየተነገረለት ነው። በዛው ልክ የሰው ልጅን እንዳያጠፋ የሚል ስጋት ተደቅኗል። ቴክኖሎጂው በጦር ሜዳ፣ በትምህርት፣ ሕክምናና በሌሎች ዘርፎች ላይ ስራ ላይ እየዋለ ነው። ዶክተር ናትናኤል አራጋው በአዲስ አበባ ዩኒቨርሲቲ መምህርና artificial intelligence ወይም ሰው ሰራሽ አስተውሎት መማር ማስተማር ላይ ያለው ተጽዕኖ ዙሪያ ጥናት ሰርተዋል። ቴክኖሎጂው ጥቅሙ የበዛ ቢሆንም እንደ ኢትዮጵያ ላሉ ሀገራት ግን ጥንቃቄ የጎደለው አተገባበር የሚከተሉ ከሆነ የፈጠራ አቅም ያለው ትውልድ እንዳይገኝ ያደርጋል ይላሉ።
Artificial intelligence ከጥቅሙ ባልተናነሰ አንዳንዴ በደንብ manage ካላደረግነው ማለት ነው ጉዳቱም ሊያይል ይችላል። ይሄ ለምሳሌ አንድ case ወስደን ብናይ ChatGPT፣ Gemini የሚባሉ large language ሞዴሎች አሁን በቅርብ እየመጡ ያሉትን ስናይ አንድ 2 ዓመት 3 ዓመት የተማረ ተማሪ ሊጽፈው ከሚችለው የ research output በላይ ወይም የ research manuscript የምንለው የ research paper በላይ መጻፍ የሚችሉ perfection level ኣቸው በጣም ከፍ ያሉ ናቸው። ስለዚህ አንድ ተማሪ ፊት ሳምንት ለፍቶ እውቀት አግኝቶ የሚጽፈውን ሪፖርት፣ የ project report within second በአንድ click አንድ ጥያቄ ብቻ ጠይቆ ChatGPT ወይም Gemini ወይ ሌሎች large language ሞዴሎች ሊሰጡት የሚችሉበት ሁኔታ ነው ያለው። ስለዚህ ይሄ በተለይ በከፍተኛ ትምህርት ተቋማት ውስጥ ቴክኖሎጂን በደንብ መጠቀም የሚችሉ ተማሪዎች ባሉበት environment ውስጥ ትልቅ challenge ነው፣ ትልቅ ተግዳሮት ነው ማለት ነው። ይሄ ትልቅ ተግዳሮት እየሄደ ሲሄድ፣ ጊዜ እየቀጠለ ሲሄድ በቅርብ ጊዜ ውስጥ የተማሪውን የፈጠራ ችሎታ፣ የተማሪውን የመስራት አቅም እየገደለው እንደሚሄድ ስጋት አለ።
በተለይም ቴክኖሎጂን ከመፍጠር ይልቅ ሌሎች የፈጠሩት የሚጠቀሙ እንደ ኢትዮጵያ ላሉ ሀገራት ብቁ ተማሪ እንዳይኖር ያደርጋልም ብለዋል። ነገር ግን ከታች ያለው ተማሪ በቴክኖሎጂው ዙሪያ የተሻለ ግንዛቤ ያለው ከሆነና ጥሩ እውቀት እንዲይዝ ከተደረገ እንደ artificial intelligence ያሉ ቴክኖሎጂዎች የላቀ የፈጠራ ባለሙያ እንዲገኝ እድል ይፈጥራል ብለዋል ዶክተር ናትናኤል።
ትልቁ ተግዳሮት እንደውም እኮ አሁን ያለው እኛ ሀገር ላይ የቴክኖሎጂ immigrant ኦች ነን፣ ስደተኞች ነን። ቴክኖሎጂውን ከጊዜ በኋላ አወቅነው እንጂ አልፈጠርነውም፣ አብረነው አላደግንም። ይሄ ትልቅ ስጋት ነው፣ ትልቅ ችግር ነው። አሁን ያለንበትን ሁኔታ የፈጠረው እሱ ነው። ነገር ግን opportunity ው ደግሞ፣ መልካም አጋጣሚው ደግሞ ምንድን ነው? አሁን ልጆቻችንን ተመልከት። ቴክኖሎጂ native ናቸው። የእነሱ እዛ ጋር ከልጅነታቸው ጀምሮ ቴክኖሎጂውን adapt አድርጎ ማደግ፣ ግን ከሱ ጎን ለጎን ደግሞ እነዚህ ልጆች እዛው vortex ኡ sink እንዳያደርጉ ቁጥጥር ማድረግ የምንችልበት ሁኔታ ከፈጠርን innovative የሆኑ የቴክኖሎጂ ተጠቃሚ መሆን የሚችሉበት ሁኔታ አለ። እንደው በ artificial intelligence ብቻ ሳይሆን በየትኛውም ዘርፍ፣ በትምህርት ዘርፍ ዝም ብለን ስናየው ከታች መስራት ካልቻለን በዩኒቨርሲቲ ደረጃ የምንሰራው ስራ maybe 5% ቢሆን ነው። ታች ከመዋለ ሕጻናት ጀምሮ ልጆች ከቴክኖሎጂ ጋር ባላቸው ቁርኝት innovative የሆነ mind፣ creative የሆነ mind እንዲኖራቸው አድርጎ መስራት ያስፈልጋል። Psychologically shape ማድረግ ያስፈልጋል። ልጆችን cognitive capability ያቸውን ማሳደግ ያስፈልጋል። ይሄ ደግሞ የትምህርት ፖሊሲዎች፣ syllabus ኦች፣ curriculum ኦች በጣም በተጠና ሁኔታ ሊዘጋጁ ይገባል ማለት ነው።
ይህ ቴክኖሎጂ ሰዎች ስራ አጥ እንዲሆኑ ያደርጋል፣ ዓለምንም ሊያጠፋ ይችላል የሚል ስጋት በተለያዩ ጊዜያት ሲነሳ ይስተዋላልና ይህ ነገር እውነት ይሆን ወይ ብለን ላነሳንላቸው ጥያቄ ሲመልሱ የሚባሉ ነገሮች እውነት ሊሆኑ የሚችሉበት አጋጣሚ አለ ይላሉ።
አውሮፓውያኑን ስታይ፣ አሜሪካን ሀገር ስታይ ቴክኖሎጂን እንደወጣ ከሌሎች ሀገሮች በተሻለ መልኩ ሲጠቀሙት ታያለህ። ስለዚህ እየተጠቀሙት በሄዱ ቁጥር ከቴክኖሎጂ የሚያገኙትን ነገር ይጨምራሉ። በተጓዳኝ ደግሞ የቴክኖሎጂው በመምጣቱ የሚኖረውን ችግር mitigate ማድረጊያ መንገዶችን ያገኛሉ ማለት ነው። እነዚህ ሰዎች በ2050 ሮቦቶች operational detail ኦችን ይቆጣጠራሉ ይባላል ዓለም ላይ። ስለዚህ ይሄ በመልካም ጎኑ ከወሰድነው የሰው ልጅ ስራውን ሮቦቶች ይሰሩለታል ነው። ነገር ግን እንደ ChatGPT ያላቸው፣ እንደ Gemini አይነት፣ እንደ Bard አይነት tool ኦች ያላቸው capacity ያለው ሮቦት ከሆነ ይህንን የሚሰራው የሆነ ሰዓት ላይ ሀሳቡን እንደማይቀይር የምታውቀው ነገር አይኖርም። There is this thing እኛ black box models እንላቸዋለን። Black box ማለት ውስጣቸው ምን እንዳለ አታይም፣ ነገር ግን ከውጭ የሚሰሩትን ስራ ታያለህ ማለት ነው። እና black box ናቸው እነዚህ ሞዴሎች። መሀል ላይ የሆነ decision ሊወስዱ ይችላሉ። መሳሪያ አንስተው ሊመቱ ሊፈልጉ ይችላሉ። ይሄ potentially አለ። ነገር ግን ይህን ፈርተን የትም መሄድ አንችልም። ሌላው ዓለም እየተገበረው ስለሆነ እዛ ማዕበል ውስጥ ገብተን risk ኡን mitigate የማድረግ ስራ ላይ ነው ማተኮር ያለብን ብዬ አስባለሁ።
እነዚህ ችግሮች ለመፍታት ዋና ስራ መሰራት ያለበት ከወዲሁ የሌሎች ሀገራት ቴክኖሎጂዎች ቀጥታ ከመገልበጥ ይልቅ በራስ መንገድ እንዲስማማ አድርጎ መስራቱ ለነገ የማይባል ስራ ነው ሲሉ ይመክራሉ። በተለይም በከፍተኛ ትምህርት ተቋማት ተማሪዎች አሁን ላይ በቴክኖሎጂው እየተጠቀሙ ጥናታዊ ጽሑፍ እስከ ማዘጋጀት የሚደርስ አቅም ይህ ነገር ከወዲሁ ትኩረት ሊሰጠው ይገባል በማለት መፍትሄያቸውን ነግረውናል።
ይህን ነገር ለመከላከል እንዴት እናድርግ የሚል ሀሳብ አንስተን ነበረ በዚሁ discussion ኣችን ላይ። እንግዲህ በኢትዮጵያ ውስጥ ምን ይባላል? እሳትን በእሳት ነው፣ ሾህን በሾህ ነው ይባላል አይደል? Large language model እንደነ ChatGPT አይነት system ኦች፣ ሞዴሎች ያመጡብንን ችግር ምንቀርፈው በራሱ በ ChatGPT መሰል ሶፍትዌር ነው። ስለዚህ ሾህን በሾህ የምንለው ለዚህ ነው። ChatGPT በራሱ generate የተደረጉ ጽሁፎችን፣ በራሱ generate የተደረጉ research ኦችን፣ ፕሮጀክቶችን፣ ሶፍትዌሮችን ማወቅ እንዲችል fine tune መደረግ ይችላል። ስለዚህ አንድ ተማሪ የሰራው ስራ plagiarized ነው ወይስ academic integrity ውን compromise አድርጓል የሚለውን በራሱ በ ChatGPT እና መሰል tool ኦች ማወቅ የሚችልባቸው ሁኔታዎች ላይ እየተሰራ ነው ማለት ነው እና ይሄ አንድ ተስፋ ሰጪ ነገር ነው።
ቴክኖሎጂን በመፍራት ምንም የሚመጣ ነገር የለም ያሉት ተመራማሪው፣ ማንኛውም ቴክኖሎጂ ሲፈጠር ጥቅምና ጉዳት አለው። መሰራት ያለበት ጉዳቱ እንዳይበዛና ፈጣን ማስተካከያ ማድረግ የሚቻልበት መንገድ መፈለግ ያስፈልጋል ብለዋል። እንደ ኢትዮጵያ ባሉ ወጣት የስራ ጉልበት ባለባቸው ሀገራት artificial intelligence ን በሁሉም የስራ መስክ ላይ መጠቀም ከጥቅሙ ይልቅ ጉዳቱ ይበዛል የሚሉ ባለሙያዎች ሲናገሩም ይደመጣል።